ጨረቃዎቻችን መጥተዋል። ዛሬ በአዲስ ነገር ነው የመጡት። እንደዚህ ሰብሰብ ሰብሰብ ብለው ነው የመጡት። Guys፣ ለምን የመጡ ይመስላችኋል? ለምን እንደመጡ ልንገራችሁ፣ እነግራችኋለሁ። በመጀመሪያ ይሄን ቤት like፣ share፣ subscribe አድርጉ guys። በመቀጠል ለድምፄ ትንሽ መቀየር በጣም ይቅርታ፣ ያው ትንሽ sinus አለብኝና እንደዚህ ነው። አንዳንዴ ድምፄን እንደዚህ ቀየርየር ያደርግብኛል። እና guys መጥተዋል፣ ጨረቆቻችን መጥተዋል፣ መጥተዋል፣ ገብተዋል፣ መጥተዋል። Like አድርጉ guys። አቤት ግርማ ሞገስ፣ አቤት ውበት! ከዚህ ውስጥ ግን ማን ነው በደንብ ጎልቶ የሚታየው guys? ከነዚህ ውስጥ ማን ነው በደንብ ለእኔ በደንብ የሚታየኝ? ሀይሚና ቡራ ናቸው በደንብ የሚታዩኝ፣ ከሁሉም ለየት ባለ መልኩ የሚታዩኝ። በተለይ ቡራ ግርማ ሞገሱ ይለያል። እውነት እውነት ለመናገር ቡርኬ wow ሞዴል ነው፣ he's model ነው። እና መጥተዋል guys። የመጡ ዛሬ በእርግጠኝነት የፍፄ ልደት መሰለኝ። በባለፈው ስታወራው ሰምቻለሁኝ፣ እርግጠኛ ባልሆንም ልደትህ መቼ ነው ምናምን እያለች እንደ ቀልድ ስትጠይቀው ነበር። እና surprise የተደረገ ነው የሚመስለኝ። ማን ፍፄ surprise ተደርጓል ብዬ ነው የማስበው። ፍፄ ነው surprise የተደረገው guys። እናንተም ደግሞ የሚመስላችሁን ከታች ጻፉ። Anyways guys፣ እንደዚህ የመጡት ለምን እንደሆነ ታውቃላችሁ? ለጠላቶቻቸው አለን ለማለት ነው። አለን አለን ለማለት ነው። ምክንያቱም አይታችኋል፣ ቀኑን ሙሉ ቲክቶክ ላይ ሀይሚን ዘቅዝቀው የቡራን እናት ዘቅዝቀው ለምትሳደቡ በዚህ አጋጣሚ መልእክት ለማስተላለፍ ነው ወደዚህ ዛሬ ሰብሰብ ብለው የመጡት ማለት ነው። Even ፍፄ ራሱ ያልሆነ ወንጀል ውስጥ ለመክተት ስትሯሯጡ የነበራችሁ ሴቶች አላችሁ። በእውነት shame ነው። ስልክ ደውላችሁ አውርታችሁ ሰውን record አድርጋችሁ የምታወጡ ሰዎች በጣም ጸያፍ ነው። በጣም ከምትሉት በላይ ደግሞ በየትኛውም ዓለም ላይ በሕግ ያስቀጣል። የሰዎችን መረጃ ማስረጃ ማውጣት በሕግ ያስቀጣል። By the way እና የፍፄን record ያወጣሽው ልጅ ባለሽበት ሀገር ፍፄ አንቺን መክሰስ ይችላል። Serious የምሬ ነው። ቁም ነገር ህጉ ይችላል፣ መብቱ ነው። እና ይህን ባታረጉ መልካም ነው። ሰብሰብ ብለው አምሮባቸው እንደዚህ እምር ብሎባቸው ስለመጡ በጣም ደስ ብሎኛል። ፍፄም አንተም ስላየውክ በጣም ደስ ብሎኛል። ምክንያቱም የወጣብክ record ከወጣብክ record አንጻር ምናልባት የሆነ ስሜት ይሰማካል ምናምን ያጥፍቻለሁ ብለክ ትጸጸታለክ፣ ሌላ በቃ ከእነሱ ትርቃለህ ብዬ አስቤ ነበር። ግን እነሱም ደግሞ ሀይሚም ደግሞ በጣም ብዙ explain አድርጋ አንተ ከእነሱ እንዳትጠፋ ያደረገችበት ነገር በጣም የሚጨበጨብና የሚደነቅ ነው። የሚጨበጨብና የሚደነቅ ነው እና በጣም ጥሩ ነገሮችን ስለ አንተ ስታወራ ነበረ። ማን ሀይሚ። ምክንያቱም ፍፄ እንደዚህ አይነት ሰው አይደለም። ፍፄ እንደዚህ አይነት መጥፎ ሰው አይደለም። ፍፄ ከኛ በላይ እኔ እኮ በጣም የምትገርሙኝ አንዳንድ ሰዎች እነሱ እኮ ሰብሰብ ብለው አንድ ቤት ነው የሚኖሩት። የምሬን እኮ ነው የምላችሁ። ፍፄ፣ ሀይሚ፣ ብሩክ ሁሉም ሰብሰብ ብለው አንድ ቤት ነው የሚኖሩት። እናንተ ግን በግድ ማለት ነው እነሱን ካለያየን፣ ካልበታተንን፣ ቡርኬና ሀይሚን ካለያየን፣ ፍፄንና እንትናን ካለያየን ብላችሁ ቀን ማታ የምትታትሩ ሰዎች በጣም ትገርሙኛላችሁ። የምሬ ነው። እነዚህ ልጆች ተስማምተው ተግባብተው በጸባይ በባህሪ በሁሉ ነገር ገብቷቸው ተግባብተው እየኖሩ ያሉ ልጆችን በግድኛ እንደምንፈልገው ካልኖራችሁ የምትሉ፣ የሰውን ኑሮ በግድኛ የኑሮ location ኣችሁን እኛ ካላቃናን የምትሉ ልጆች የምሬ ነው፣ ጥሩ አይደለም፣ ጥሩ አይደለም። ከዚህ ተግባራችሁ ተቆጠቡ። Serious የምር smart ሁኑ። ሞኞች ናችሁ እንደ አንዳንዶቻችሁ፣ የምር smart ሁኑ። እንዴ አንድ ሰው እነሱ ተግባብተው ነው አንድ ቤት የሚኖሩት። ሁሉም ተስማምተው ተግባብተው አንተ ትብስ አንቺ ትብስ ተባብለው፣ የምሬን ነው። በላክ ጠጣክ፣ ተኛሽ ተኛክ ተባብለው ነው። እንተኛ እንብላ እንጠጣ፣ ኑ እንተኛ፣ ኑ እንብላ፣ ኑ እንዝናና ተባብለው ነው የሚኖሩት እነሱ ህይወታቸውን። ገባችሁ? ትክክለኛው life ኣቸው ይሄ ነው። እናንተ ግን ሀይሚ ለቡርኬ አትገባም፣ ቡርኬ ለሀይሚ አይገባም። የተለያየ ጽንፍ ይዛችሁ የተለያየ ጎራ ይዛችሁ ተከፋፍላችሁ ግማሾቻችሁ ቡርኬና ሀይሚን ለመለያየት፣ ግማሾቻችሁ ፍፄን ከመሀላቸው ለማውጣት። የምሬ ነው። በጣም ነው የምታሳዝኑኝ። ይህ ሁሉ ስትደክሙ የምር serious የምሬ ነው። እና አትድከሙ። እኔ የሆነ ቪዲዮ ካለ ቪዲዮ አያለሁ፣ ቪዲዮ ከሰራ ቪዲዮ ሰራለሁ፣ ሀሳብ አስተያየት በሚዲያ ይሰጣለሁ። ከዛ ጊዜ ካለኝ ከስራ የተረፈ ጊዜ ካለኝ የእውነት ነው የምላችሁ እኔ ፊልም ነው ማየው፣ ፊልም ነው ማየው። ፊልም በጣም ደስ ይለኛል ማየት እና ፊልም ነው ማየው። እና አንዳንድ ጊዜ የሆነ ተቆራርጦ ምናምን ሳይ፣ አዳር አዳር ስትሰዳደቡ፣ ስትጨቃጨቁ፣ ስታድሩ ሳይ የሰው ልጅ ከ7 ሰዓት ቢያንስ 7 ሰዓት ያክል ማንኛውም ሰው እንቅልፉን መተኛት አለበት ይላል ሳይንስ። ከ7 ሰዓት በታች የምትተኙ ሰዎች seriously የምሬ ነው የምላችሁ ጥሩ እንትን አይኖራችሁም። እና ተኙ እንቅልፋችሁን፣ አትጨቃጨቁ። በነ ሀይሚ ቡራ ምክንያት አትጣሉ። ከቻላችሁ አንድ ላይ support አድርጓቸው። ካልተመቻችሁ ደግሞ በቃ የሆነ ሰው የማይመቸው ሰው ካለ እኮ ቀስ ብሎ እጥፍ ላሽ ይላል ያራዳ ልጅ።
በቃ እንደዛ ነው እንጂ የእናትን ፎቶ አምጥቶ መዘቅዘቅ፣ የአባትን ፎቶ መዘቅዘቅ፣ የልጅን ፎቶ፣ ኧረ በስመ አብ፣ ኧረ ከባድ ነው guys። Anyways በጣም ጨዋዎችም ደግሞ አላችሁ፣ በጣም ምርጥ አስተዋይ የበሰላችሁ አይምሯችሁ ጥሩ ነገር የሚመኝ የእነሱ ጸብ ሲፈጠር የምትጨነቁ ከልባችሁ፣ የእውነቴን ነው የምላችሁ፣ እናንተ ትለያላችሁ። ፈጣሪ ያሰባችሁትን መሻት ይሙላላችሁ። ይሄ ነው ልል የምችለው እና ማሮቼ፣ ፍቅሮቼ፣ ውዶቼ እኔ ይሄ ነው የምላችሁ። አትጣሉ። Okay፣ አንጣላ፣ ፍቅር እንመስርት። ፍቅር የአንድነት ድርጅት ነው ሲባል አልሰማችሁ? ስለዚህ ፍቅር እንመስርት። ይመቻችሁ። ዛሬ የመጡት እንግዲህ እንደምታዩት እኔ ፍፄን surprise ለማድረግ ነው ብዬ አስባለሁኝ። እናንተም የሚሰማችሁን ሀሳብ አስተያየታችሁን comment ላይ ጻፉ። ሀይሚና ቡራ ወደፊት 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 የሚለውንና ሀይሚ and ቡራ የሚለውን ልብ ቅርጽ እያደረጋችሁ comment ላይ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። ያው የስራ ሰዓት ነው አሁን by the way ወጣ ብዬ ነው። ስለዚህ በሌላ ቪዲዮ በሰፊው እንገናኛለን። እንዳልኳችሁ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉኝ guys፣ የእውነት subscribe አድርጉኝ። Okay፣ እስከምንገናኝ ድረስ ሰላም ዋሉልኝ። መልካም ቀን። Bye bye። ወዳችኋለሁ።